Shall we begin? Let's begin now.
እሺ፣ እዚህ ህገወጥ ምግብ አዘሽ እየጠበቅሽ ነውና እስኪ ስለ ህገወጥ ምግብ አንዳንድ ነገር በይ።
ህገወጥ ምግብ ያው እኛም አካባቢው ላይ ተጠቃሚዎች ነን እና በጣም አሪፍ ነው፣ ቆንጆ ነው። ያው አቅርቦታቸውም አሪፍ ነው። በህዝቡ አቅም ተመጣጥኖ የሚቀርብ ነው።
ሙዝ በእንጀራ ሲሆን አልከበደሽም?
እኔ አልከበደኝም፣ በጣም ይስማማኛል። እንግዲህ ስበላ እና በጣም አሪፍ ነው፣ ለእኔ ይስማማኛል።
የመጀመሪያ ቀን እዚህ ቤት መጥተሽ ህገወጥ አለ ብለው ሲታዘዙሽ ምን ተሰማሽ?
ልቅመሰው አልኩኝ። ከዛም በኋላ መጣልኝ፣ አየሁት። ከዛ በጣም አሪፍ ነው። ከዛም ደንበኛቸው ሆኛለሁ።
ሰላም፣ ራስን አስታውቀኝ።
እግዚአብሔር ይመስገን። ስሜ ማርቆስ እባላለሁ። ስሜ ማርቆስ ፈርጫ እባላለሁ። ያው እዚህ አካባቢ ነዋሪ።
ህገወጥ ምግብን እንዴት አገኘኸው?
ይህን እንደውም ሌላ ሰፈር ቢኖረው ማለት ነው በጣም የሚመኙት ምግብ ነው። እውነት አሁን ስፖርቴን ሰርቼ ገና መምጣቴ ነው። ይኸው እየበላሁ ነው ያሉት። አንዴ ብቻ ብጎርስ ደስ ይለኛል። አንዴ ብቻ በቃ ጠዋት ጠዋት ስፖርት እንሰራለን፣ እዚህ መተን እንበላለን። ያ ትንሽ አበጥ ብያለሁ በሱ ነው።
እና ሁሌ ነው የምትጠቀመው ህገወጥ?
አዎ፣ ያው ባለቤቱ እስከ ሰራተኛ ጀምሮ ያውቀኛል። እንግዲህ በዚህ ምግብ ማለት ነው። ያው ማለት ነው ህገወጥ ስበላ ሽሮ በልቻለሁ፣ ስጋ ምናምን ትበያለሽ አይደል? አንድ ጥቅም ብቻ ነው እያንዳንዱ። ግን ይሄ ግን በሽታ ተከላካይ ያለ ብዙ አይነት ምግቦች አሉ። በቃ ስለዚህ ምንድነው ይሄ ለኛ ደግሞ ለሰውነታችን ገንቢም ጭምር ስለሆነ ያንን ነው ከሌሎች ምግብ ለየት የሚያደርገው ማለት ነው። እሱ የተለያዩ ምግቦች ናቸው ያሉት፣ እያየሽ ነው። ስለዚህ እንደዛ በዛ መልክ ነው እኛ እየተጠቀምን ያሉ ማለት ነው። ብዙ ጊዜ በዛ ነው።
ዋጋውሳ እንዴት ነው?
ለኔ ዋጋው በጣም አሪፍ ነው፣ ግን አሁን ሰሞኑን ትንሽ ጨምሯል እና ዋጋው አሪፍ ነው፣ ግን ያው ሰሞኑን የጨመሩት ምክንያት ያው አትክልት ተራም ያው ጨምሯል፣ አትክልት ማለት ነው። በዛ ምክንያት ይመስለኛል የጨመሩት። እኔም ያው አትክልት ተራ አንዳንዴ ስለሚሄድ ማለት ነው ለዛ ነው የጨመሩት። ያው ምንም ማድረግ አንችልም፣ በጸጋ መቀበል ነው። ግን አንዴ ሳላጎርስሽ ብስማ።
ከአትክልቱም ከእንጀራውም ከሙዙም ከሁሉም ነገር እንትን ስለሆነ ገንቢ የሆነ ምግብ ነው እና በጣም taste ኡም ራሱ ምርጥ የሆነ ምግብ ነው። ብቻ አሪፍ ነው። ጓደኞቼ ሰምቼ ነው ያው ህገወጥ ምንድን ነው እስኪ ምናምን ህገወጥ ለምን ተባለ ይሆናል አይደለ? ያው ለማወቅ ነገር ነው የምመጪው እንጂ እውነት ህገወጥ ምናምን ሆን ብለሽ በቁም ነገር ለመብላት አልነበረም። ግን ከመጣሁ በኋላ እንደዚህ ይችን ለማወቅ ብቻ አለ አይደል? ለማወቅ የምታደርጊው ጥረት የለም የሆነ አዲስ ስም ሲመጣ እና ስመጣ ያው ከጓደኞቼ ጋር መጣሁ። ስንበለው በጣም አሪፍ ነገር ነው። በቃ ሌላ ቦታ የማታየው ነገር ነው ምግቡ። እንጀራ በሙዝ አሁን shame ነው አይደል? እዚህ ግን ምርጥ ነው። አብሮ የሆነ ነገር ብቻ ከተለያዩ ነገሮች ሲቀላቀል በጣም ደስ የሚል ምግብ ነው እና አሪፍ ነው። ኩሽ ሙዝ በእንጀራ ህገወጥ ነው አይደለም? በእኛ እንደ እንትን ህገወጥ ነው፣ ግን ሁሉም ነገር ሲቀላቀል ደግሞ አብረሽ እንትን ሲል አሪፍ ነገር ነው። Taste ኡ ደግሞ አሰራራቸው ይመስለኛል የሆነ ጥራትም ስላለው ቤቱ ላይ እንደው ያው እዚህ ከቦታው አንጻር ምናምን ሊሆን ይችላል እንጂ እንደ ፋይናንስም አሪፍ ነው። ያው ካለሽ እንትን ጋር አሪፍ ነው። Brand የሆኑ ቤቶች ላይ የምታየው ነገር እዚህ አለ።
ህገወጥን በልተው ለማያውቁ ሰዎች ምን ትላለህ? ህገወጥን እንዲበሉ።
ያው ህገወጥ ስሙን ሰምተው እንዳይደነግጡ መጀመሪያ እኔም ያው ለማወቅ ብቻ ስለሆነ ነው እንጂ ህገወጥን እውነት እጠቀመዋለሁ ብዬ አልነበረም የመጣሁት። ግን ያው ህገወጥ ስሙን ለማወቅ ብዬ ስመጣ ምግቡ ላይ ያለው taste ይሄ በጣም በቃ ደንበኛ ነኝ፣ በቃ ሱሰኛ ሆኛለሁ። ያው ህገወጥ እዚህ ስጠቀም ሱስ ነው የያዘኝ እና ስራ የተመቻቸ ምናምን ቢኖር በየ እንትኑ መጥቼ በቀን ሶስት ሁለት እየመጣሁ ብጠቀም ደስ ይለኛል እና አሪፍ ነገር ነው።
ሌላ ብቸኛ።
ስለ ህገወጥ ምን የማይባል ነገር አለ? ቫይታሚን K እስከዚህ እንዳለው ይባላል፣ ባይረጋገጥም በደንብ። ዋጋውን ደግሞ በጣም safe ነው። ስለዚህ ኪስ የሚጎዳ አይደለም። ስራውን በጥራት ነው የሚሰራው። ያው አንዳንድ የምታያቸው ነገሮች ስለሆኑ ብቻ አስማት ነው። በጣም አሪፍ ነው።
የመጀመሪያ ቀን እዚህ ቤት ስትመጣና ህገ ወጥ አለ እንደ ምግብ ተብሎ ሲባል ምን ተሰማክ?
ከጀርባው ይቅርታ አድርጊልኝ ደንብ ፈልጌያለሁ። ህገወጥ ሲባል የግድ ከጀርባው ደንብ የሚባል ነገር አለ እና እሱን ፈልጌያለሁ። አጣርቼ እንደሌለ ሳረጋግጥ በጣም አሪፍ ነው። ተመገብኩት ምናምን ነገር ሰባት ሆነን ነው አንዱን የጨረስነው በነፃ። በቃ እኔ እንጃ፣ እኔ እዚህ ቤት እንደው እግዚአብሔር ይባርካቸው። እንግዲህ ከማሳዩን ከምን እንደሚያመጡ አላውቅም። በጣም ምርጥ ነው ምግቡ። በጣም የሚገርምሽ ነገር ቀምሰሽዋል አይደል? በጣም አስማት ነው።
አዎ፣ እንደ ሙዝን ከእንጀራ ጋር መብላት ትንሽ አይከብድም?
እኔም እሱ ነው እኮ ግርም ያለኝ። እኔ እኮ እንዴት እንደጣፈጠ የሚገርመኝ እሱ ነው። በእውነት እንዴት እንደሚጣ እንዴ በቃ እቤቴ ራሱ ሞክሬያለሁ። ሙዝ እንትን አድርጌ ሞክሬያለሁ። በፍጹም ሊመጣልኝ አልቻለም። እዚህ taste ኡን እንዴት እንደሚያመጡት አላውቅም። Taste ኡም ምርጥ ነው። ከየትም አካባቢ መጥተው መመገብ ይችላሉ። ምን ብዬ ልምከራቸው? ይህንን ህዝብ ምን ብዬ ልምከረው? እንዳይ መጥቶ ይብሉ ምናምን ነገር እንዳደል አሁን ያ customer ኡም አሪፍ ነው ምናምን፣ እኛም እንዳያልቅብን እንፈራለን። እንዴት እናድርገው? እሺ ይብሉ፣ ግን ብዙ ባይመጡ ደስ ይለኛል። ቀነስ ቀነስ እያደረጉ ይምጡ፣ እየተመካከሩ አንድ ሁለት ያሉ ይመጡ አሪፍ ነው። ብዙ ሰው እንዳይበዛብን። በተረፈ ማናጀሩን እግዜር ይስጥልኝ ብየዋለሁ።
ስንት ጊዜ የሆነ ህገ ወጥ ምግብን መጠቀም ከጀመርክ?
ህገ ወጥ ምግብ መጠቀም ከጀመርኩ 5 ወር እና ከዛ በላይ ይሆነኛል።
ተመችተዋል ማለት ነው።
አዎ፣ አታይኝም፣ አልደለብኩም እንጂ ተመችቶኛል። ውስጥ ተመችቶ።
እሺ ሙልጌታ፣ የምግብ ቤቱ ባለቤት አንተ ነህና እንዴት ጀመርክ ያለውን ነገር ደግሞ አጫውተኝ።
አዎ፣ ይሄ እንግዲህ ሲጀመር through process ነው፣ በሂደት ነው እዚህ ደረጃ ላይ የደረሰው። አሁን ያው እንዳየሽው ራሱን እንትን ብሏል። በራሱ ጊዜ ራሱን አገኗል። ያው የምግቡ ስም ህገ ወጥ ነው። Actually ብዙ የምግብ አይነቶች አሉ እዚህ ቤት። በዋናነት ግን በጣም ገኖ የወጣው ህገ ወጥ ነው። ከዛ በተጓዳኝ ምን የሚባል ምግብ አለ መሰለሽ? እንደነ ዋልያ የሚባል አሉ፣ ጦና የሚባል አለ፣ ፓስታ በአትክልቶች አሉ፣ እንደ super የሚባል ምግብ አለ። እንደዚህ እንደዚህ ብዙ አይነት ምግቦች አሉ። ግን ሰው በጣም famous የሆነው ህገ ወጥ የተባለው ምግብ ነው። እሱም ያው እንደምታየው all in one ነው ማለት ሁሉም ነገሮች እዛ ውስጥ አሉ። ምንም የሌለ እንዳየሽው ቅድም እዛ ጋር customer ኦች ሲጠቀሙ እንዳየሽው የሌለው ነገር የለም ከስጋና ከእንቁላል ውጭ በስተቀር። እያንዳንዱ ያው ስጋንም የተውነው ምንድነው በስጋ ፋንታ ያው አቮካዶ ሁሉንም ነገር ስለሚተካታ አቮካዶ አለ። አትክልት ተራ የሚገኙ ነገሮች እያንዳንዳቸው ስላሉ ሁሉንም ነገሮች ስላካተተ ህገወጥ በዋናነት ጎልቶ የወጣ ምግብ ነው። በተጨማሪም ደግሞ ዋጋውንም ካየሽ በጣም fair የሆነና በጣም ተመጣጣኝ የሆነ ነገር ነው። በቃ ማለት አሁን በቃ ትንሽ ነው ዋጋው እንዳየሽው። ይሄ በቃ በዳቦ ለሁለት ሰው ምናምን በቃ ማለት አሪፍ ምግብ ነው። Plus ህገወጥ ተጠቅሞ ምን አልተመቸኝም የሚል ሰው የለም። ሁሉም በፍቅር ነው። ቅድም ሰምተሻቸው ከሆነ እንዴት እንደሚመቻቸው አይተሸዋል። በደንብ የተጠበሰ ምግብ ነው። በቃ አሪፍ ነው። በቃ አትክልቶቹ በጥሬ አይደሉም፣ በደንብ ይቁላላሉ፣ ጥብስ ይላሉ። በዛ ላይ ፍርፍር አለው፣ ፓስታ አለው። በቃ ይሄ ነው የምትይው ነገር አይደለም። ሁሉም ነገር ያካተተ ምግብ ነው። ይህን ይመስላል። ደግሞ ማለት detail እያንዳንዳቸውን እስኪ እየገባ ልናያቸው እንችላለን። ዋላያም የሚባለው አለ። ዋላያ ማለት ያው እንቁላል አለው፣ መኮረኒ አለው፣ አቮካዶ አለው፣ ሙዝ አለው። በቃ እሱ በራሱ እሷ ደግሞ መጠኗ እንትን ያለው just የሆነ ግን ፕሮቲን ነች፣ ገንቢ ነች እሷ ደግሞ። ይሄ ደግሞ quantity ውም እንዳየሽው ነው ለመናገር ማለት ያው በትንሽ ስለጀመርሽ አንድ እዛ ላይ ዋጋውን ብታዋጪው ያ ለ customer ም ደግሞ እዚህ family ነው እንዳየሽው በቃ customer ኡ ራሱ ደስ ይልሻል። Already ቤተሰብ ስለሆነ እንትን ስለሆነ በቃ እንጂ አሁን ይሄ ወደ ከታች ብታዩ ይሄ በዚህ ዋጋ ሽሮ ራሱ አሁን ላይ ስንት ነው የምንጠቀመው? Just over ነው እያንዳንዱ ነገር። የዚህ ግን አሪፍ ነገር ነው።
ያው ስላንተ ስሰማ ዲግሪ ያለ እንደገና ማስተርስን እየተማርክ ነውና እስኪ ስለሱም አጫውተኝ።
አዎ ማለት ልክ ነሽ። ይሄ የተጀመረው እንግዲህ ቀደም ሲል ነው የኔ የጀመርኩት። Actually እንደዚህ አይነት ነገር ውስጥ ገባው ትንሽ ቆየት አልኩኝ። በትንሽ ነገር ነው የጀመርነው። የሆነች ትንሽ አትክልት ነገር ጀመር። ያው እያሰፋ ነው፣ እዚሁ እየፈጠርን የለም። Actually የትም የለም እንደዚህ አይነት ምግብ ሆነን ለመናገር እዚህ ብቻ ነው። ለማየት ብለው ብቻ ከተለያየ ቦታ የሚመጡ ሰዎች አሉ። እንደውም ትላንትና ሁላ ግማሹ ከልደታ ነው የመጣ ነው፣ ግማሹ ከቦሌ ነው ይልሻል ምናምን፣ እንደዚህ ለማየት የሚመጡ ሰዎች አሉ። ትላንት actually ሰንበትም ስለነበረ አጋጣሚችን ተጠቅመውም ያው ለማየት የሚፈልጉ ሰዎች ስላሉ እንደዚህ አይነት ነገር ነው። አጀማመሩ በሂደት ነው የተጀመረው። ማለት ታስ ማለት አንዳንዴ ማለት የተለያየ ሰው demand ነው እዚህ የደረሰው። የአንቺ ፍላጎት፣ የእኔ ፍላጎት፣ የሆነ ሰው ፍላጎት፣ somebody ፍርፍር በአቮካዶ ሊወድ ይችላል። Somebody ደግሞ ፍርፍር በፓስታ or ዳቦ በሙዝ የሚወድ ሰው አለ። ይህን ተቀናጅተው ሁሉም አንድ ላይ ተሰባስበው ይህንን እንትን የፈጠሩት። አጀማመሩ ማለት በአትክልት ነው የተጀመረው። እና እዛን አትክልቶች ግን just አትክልት ብቻ deliver ብታደርጊለት አንደኛ የመሰላቸት ሁኔታ አለ። ሰው ሁሌ አትክልት ላይጠቀም ይችላል። ገብቶሻል አይደል? የ variety ነገር ስለሚፈልግ ስለዚህ ምንድን ነው ያደረግነው? Just እንደ variety መፈጠር አለበት ተባለ። እውነትም ሲፈጠር እንደውም አሁን ይህ ማንም አይሰለችም። እኔ actually አሁን በቀን አንዴ ሳልጠቀመው አልውልም። በጣም ማለት አንደኛ የሆነ ገንቢ ነገር ነው። ሁለተኛ እንዳየሽው ደግሞ በጣም tasty ነው። ጨጓራሽን አይወጋሽ ምን በቃ በጣም ይመቻል። በቃ እንደዛ አይነት ነገር ስላለ ነው። Actually እንዴት ዲግሪ እያለ or master እየሰራ ወደዚህ መጣ ለምትይው ነገር ድሮ በአንድ ነገር ላይ ብቻ እንትን ካለሽ፣ የሆነ ነገር hold ካደረግሽ፣ የሆነ ነገር ከያዝሽ just በአጭር ነገር success አይደለም ዲግሪ ኖሮሽ እና ይህ በቃ just የሆነ ነገር ዲፕሎማ ምንም ከኖረሽ success ትሆኛለሽ። አሁን ግን እንዳየሽው ኑሮን ለማሸነፍ በ30 በተለያየ አቅጣጫ ሮጠሽ ራሱ success የመሆን probability ው በጣም አነስተኛ ስለሆነ ስለዚህ ያው በዛም በዚህም ያው መሮጥ ስላለብን ያው በእንደዛ አጋጣሚ ነው ልንገባ የቻልነው። Actually ደግሞ እንትን ብቻ አይደለም፣ ህገ ወጥ ብቻ አይደለም ስሙ እኮ ይሄ ብዙ ስም አለው። ኮንትሮባንድ የሚባለው የሱ ስም ነው። ዱርዬውም ይባላል ራሱ። አዎ፣ ግን በዋናነት የሚታወቀው በዚህ በእንትን በሚባለው ነው፣ ህገ ወጥ በሚባለው ነው። ጃንሆይ የሚሉት አለ። አንዳንድ ሰዎች መጥተው ለምንድን ነው ጃንሆይ የሚሉት? እንዳየሽው በቃ ማለት ተርፎሽም ትወጫለሽ እንደምታየው ነው። ጠግበሽ በደንብ ማለት ነው። አጭር በቃ እንደምታየው ነው። ያው እዛ ጋውም ማየት ትችያለሽ። ያው ወንድሜ አሁን ሳይጨርሰው ስጦቱ እየወጣ ነው። ያው ከነማኙ ማለት ነው። እንደዚህ አይነት ነገር ስላለ ለዛ ነው ህገወጥ ያልነው።
አዎ፣ መጀመሪያ ህገ ወጥ ብለህ ምግብ ቤት ስትጀምር ሰውስ እንዴት ተቀበለክ? አላስቸገረክም ወይ?
አዎ፣ actually በጣም ከባድ ነው እውነት ለመናገር። ሰዎች ካወቁት በኋላ ነው ህገወጥ ተብሎ እንትን ሲል ስታዡ ምንድን ነው ብሎ እንደውም እየቀለድሽ መስሎት የሚወጣ ሰው አለ። አግባብተሽ ቀስ ብለሽ ጥሩ ነው እኔ ያለው እንትን አለው ምናምን ብለሽ ወይ እኔ በቃ እኔ ከብራ ካልተመቸ ትተዋለህ ምናምን ብለሽ እንትን ነው ለማሰብ። ከዛ በኋላ ከተጠቀመ በኋላ ግን በጣም ደስ ብሎት የኛ ሰፈር በቃ እንደውም እኔ አሁን ሰሞኑን እኛ አካባቢ መታ ይሄ ካልተከፈተ ተደራሽነቱ መስፋት አለበት በጣም የሚሉ ሰዎች አሉ እንጂ መጀመሪያ ሰው ሳያውቀው በቃ ሌላ ነገር ነው። ህገወጥ እንደውም እየቀለድሽ or አይቀበሉትም። አሁን ግን እንዳየሽው ነው። በጣም በቃ በፍቅር ነው የሚጠቀሙት። እንዳየሽው ቅድም customer ኦችም እንዳወሩሽ ማለት ነው።